ሼቭ ይባላል። ኃይለኛ የሚባሉ ሰዎችን እየተቀጠረ በመግደል ይታወቃል። አሁን የሚሰራው የትልቅ አምራች ድርጅት ባለቤት ለሆነው ካርሊቶ ነው። ካርሊቶ ቻይናዊ ተፎካካሪውን ኪምን ሼቭ እንዲገድልለት ያዘዋል። ይሄ ደግሞ ብዙ ሰዎችን በሼቭ እንዲቆጡ አደረገ። አንድ ቀን ጠዋት ሼቭ ከእንቅልፉ ሲነቃ በጣም ታሟል። እየተንገዳገደ ወደ ሳሎን አመራ። ሳሎን ላይ የቪዲዮ ዲስክ ስላገኘ እሱም ማጫወቻ ውስጥ ሲከተው እንደሱ ተደባዳቢ ከሆነው ኒኪ ነበር መልእክቱ። ኒኪ ሼቭ እንደተኛ መርዝ ስለወጋው በጥቂት ሰዓታት ውስጥ እንደሚገለው ይናገራል። ሼቭ እጅግ ተበሳጭቶ ቲቪውን ሰባበረው። በፍጥነት መኪናውን ይዞ ሪኪን ለመበቀል ፍለጋውን ጀመረ። በአድራሻ የሚረዳው ካይሎ ጋር ደውሎ ሪኪ የት እንዳለ እንዲፈልግለት ነገረው። ሼቭ እያሽከረከረ እያለ የልብ ምቱ እየቀነሰ መጣ። ሪኪ ይኖራል ብሎ ባሰበበት ክለብ ዘሎ ገባና የቤቱን ባለቤት አንቆ ሽጉጡን በመደገን ሪኪ የት እንዳለ ጠየቀው። ባለቤቱ ግን ተረጋግቶ የት እንዳለ እንደማያውቅ ነገረው። ሼቭ እንደተናደደ ከክለብ ወጥቶ መኪናውን እያሽከረከረ ለዶክተሩ ደወለላትና የተፈጠረውንና የሚሰማውን ስሜት ነገረው። ዶክተር ማይለስ ለደቂቃዎች አሰበና የተወጋው መርዝ Chinese cocktail ሲሆን ይህም ሰውነቱ ውስጥ አድሬናሊን እንዳይመረት ያደርጋል። ስለዚህ በፍጥነት ሰውነቱ አድሬናሊን እንዲመረት ካላደረገ እንደሚሞት ነገረው። ዶክተሩ ቀጥሎም ከከተማ ውጪ እንደሆነና ሲመለስ እንደሚያሳውቀው ነገረው። ሼቭ አመስግኖ ስልኩን ከመዝጋቱ ፖሊሶች በፍጥነት እያሽከረከረ ስለሆነ በማይክ እንዲቆም እየነገሩት ሲከተሉት ተመለከተ። ሼቭ ይህን አጋጣሚ አድሬናሊን እንዲያመርት ለመጠቀም በማሰብ ከመቆም ይልቅ ይበልጥ ማሽከርከሩን ቀጠለና ተጋጭቶ ሲቆም እንደምንም ተሽሎክልኮ ፖሊሶቹን አመለጣቸው። ቀጥሎም መንገድ ላይ ካገኘው አንድ ታክሲ ተሳፋሪውን ጎትቶ አስወጥቶ በመግባት ሹፌሩ በፍጥነት እንዲያሽከረክር አዘዘው። ሼፍ የዶክተሩን ምክር በማሰብ ራሱን ከወንበሩ ጋር እያጋጨ እየወዘወዘ ሄደ። ከአንድ ሱፐር ማርኬት ታክሲውን አስቆሞ በመግባት ሻጩን ጎትቶ በሽጉጥ ካስፈራራው በኋላ ወደ ውስጥ ገብቶ ጉልበት ሰጪ መጠጦችን ይዞ ወደ ታክሲው ተመለሰ። ቀጥሎም ወደ ካርሊቶ ቤት አመራ። ካርሊቶ የሼቭን ጉዳይ ቀድሞ ያውቀዋል። ለሼቭም አልደበቀውም። መርዙ በቻይናዎች የተዘጋጀ ሲሆን ከኪም ግድያ በኋላ ከተፎካካሪዎቹ ጋር የተፈጠረውን ቅያሜ ለማንሳት ካርሊቶ ሼቭ እንዲገደል እንዳዘዘ ነገረው። በዚህ የተናደደው ሼቭ ሲመጣ የታክሲውን ሹፌር መሬት ላይ ዘርሮ መኪናውን ሰርቆት በረረ። ከደቂቃዎች በኋላ ከዶክተሩ ተደወለለትና መርዙን ከሰውነቱ ለማስወገድ የሚጠቅሙትን ተጨማሪ መፍትሄ ያለውን መድኃኒት ከሆስፒታል እንዲወስድ ነገረው። ዶክተሩን አመስግኖ እንደዘጋው ካይሎ ደውሎ የሪኪን ወንድም ስላገኘው እንዲመጣ ያለበትን አካባቢ ይነግረዋል። ሼቭ በዜናው ተደስቶ ወደ ተባለው ሬስቶራንት አመራ። አሌክስ ከሬስቶራንቱ ሲወጣ ውጪ ጠብቆ ማጥቃት ጀመረ። እጁን በገጀራ ቆርጦ ወደ መሬት በመጣል ሼቭ ሪኪ የት እንዳለ ጠየቀው። አሌክስ ወንድሙን አሳልፎ መስጠት ስላልፈለገ ሼቭን ገጠመው። ካይሎ ሊያግዝ ሲሞክር ሼቭ ከወደቀበት ተነስቶ ከጀርባው ተኮሰበት። ከደቂቃዎች በኋላ ሼቭ ከአንድ ሆስፒታል ገብቶ የበሽተኛ ልብስ ለብሶ ሲጓዝ ሁለት ፖሊሶች አይተው ሲከተሉ ሮጦ አመለጣቸው። ከዛም ነርሶች በ stretcher ታማሚ ይዘው ሲመጡ አይቶ በመከተል አንዱን ነርስ ጋር ሽጉጥ ደግኖ የተባለውን መድኃኒት እንዲሰጠው አዘዘው። ነርሱም እየተርበተበተ መድኃኒቱን ሰጠው። ሼቭ የልብ ምቱ ሲቀንስ ስለተሰማው በልብ ማንቂያ ማሽኑ እንዲሞክረው አስገደደው። ነርሱ የታዘዘውን ሲያደርግ ማሽኑ ሼቭን ወርውሮ ሊፍት ውስጥ ከተተው። ፖሊሶቹም ደርሰው ሼቭን ለመያዝ ሲሞክሩ ተኮሰባቸውና ተሰወረ። ከዛም የተሰጠውን መድኃኒት ራሱ ወጋ። ነገር ግን ከሚገባው በላይ መድኃኒቱን ስለወሰደው እንደ እብድ እያደረገው በከተማ መሃል በፍጥነት አስሮጠው። በድንገት ግን ቲቪ ላይ በፖሊስ እየተፈለገ እንደሆነ አይቶ ቆመ። በሌላ በኩል ኒክ የወንድሙን ሞት የሚያረዳ ዜና ከተቆረጠው የአሌክስ እጅ ጋር ደረሰው። ኒክ ይህን እያደረገ ሼቭ እንደሆነ አውቋል። ስለዚህ ከነበረው የበለጠ አግኝቶ መግደል ፈልጓል። ሼቭ የፍቅረኛው ኢቭ ጉዳይ ስላሳሰበው ደወለላት። ድምጿን ሲሰማ ስለተረጋጋ ቤቷ እንደሚመጣ ነገራት። አስፈሪውን ሼቭ ያላወቀችው ኢቭ በፍቅር ስልኩ ተዘጋ። ሼቭ መንገዱ ላይ ያገኘውን ባለሞተር ፖሊስ ሽጉጡንና ሞተሩን ቀምቶ ወደ ኢቭ አመራ። ተያይዘው ከአፓርትመንት ሲወጡ ሼቭ የሪኪን ሰው ስላየ የኢቭን ቦርሳ ደፋባትና እሷ እቃዎቿን እስክትለቃቅም ሼቭ ሰውየውን አንገቱን ሰብሮ ውሃ ውስጥ ጨመረው። ከዛም ከኢቭ ጋር ተያይዘው አንድ ካፌ ተቀመጡ። ሼቭ ታዋቂ ገዳይ እንደሆነና ያለበትን ሁኔታ በማስረዳት እሷም አደጋ ውስጥ ልትሆን እንደምትችል ነገራት። ኢቭ መጀመሪያ ብትደነግጥም ከዛ ግን ለመለያየት ሆን ብሎ የፈጠረው ምክንያት ነው ብላ በማሰብ ጥላው ትወጣለች። ሼቭ ተከትሎ እጇን ያዛት። በዛው ቅጽበት የልብ ምቱ እየቀነሰ ሲሄድ ተሰማውና ወደቀ። ሼቭ ኢቭ አድሬናሊኑ መመረት እንዲቀጥል እንድታግዘው ጠየቃት። ኢቭ በመጀመሪያ ሕዝብ ፊት እብድ ነህ ብላት ብትቃወምም ተጠግቶ ሲስማት ገበያ መሃል አድርገው የልብ ምቱ ተስተካከለ። ከዛም ካይሎ ደውሎ ኒኪ ያለበትን አድራሻ ይነግረዋል። ሼቭ የተባለበት ቦታ ሲደርስ የካርሊቶ ሰው ያገኘውና የስራ አጋዡ ካይሎ እንደተገደለ ይነግረዋል። ካርሊቶ ሼቭ እንዲገደል በማሰብ ካይሎን አሰቃይተው እንዲደውልለት እንዳደረገ ነገረው። ሼቭ ሁለት የካርሊቶ ሰዎችን በተኩስ ገድሎ ከቦታው ይወጣል። በድንገት ሼቭ ኢቭን ያያታል። እንደምንም እየተሸሸገ እሷ ጋር ደርሶ በሊፍት ወደ ታች ይወርዳሉ። ሊፍቱ የልብስ ስፌት ሱቅ ውስጥ አወረዳቸው። እዛም ከጠላቶቹ አንዱ ሲከተለው አይቶ እጁን ማሽን ውስጥ አስገብቶት ወጥተው ያገኙትን መኪና ሰርቀው ሲሄዱ የካርሊቶ ሰዎች እየተኮሱ ተከተሏቸው። እንደ እድል ሆኖ ሼቭ ተኩሶ ለመምታት ቻለ። ከዛም ዶክተር ደውሎ ወደ ከተማ እንደተመለሰ ሲነግረው ሼቭ በፍጥነት ወደ ዶክተሩ አመራ። ዶክተሩ የሚሰጠው መድኃኒት የመርዙን ፍጥነት የሚቀንስ እንጂ ሙሉ ለሙሉ የሚያጠፋ ስላልሆነ በሰዓታት ውስጥ መሞቱ ስለማይቀር ሞቱም ህመም አልባ እንዲያደርግለት መድኃኒት መስጠት እንደሚችልም ነገረው። ሼቭ ግን ሪኪን ላለመሞት ሀሳቡን አልተቀበለውም።
ሳይበቀለው
ቀጥሎ ሼቭ ለሪኪ ደውሎ ቅርብ ሆቴል እንዲገናኙ ቀጠረው። ሪኪ በቀጠሮ ተስማማ። ሼቭ ኢቭን በፍቅር ስሞ እንደሚመለስ ቃል ገብቶላት ተሰናበታት። ሼቭ በሁለት የሪኪ ሰዎች ታጅቦ ሽጉጡን ተቀምቶ ህንፃው ጣሪያ ላይ ወዳሉት ሪኪና ካርሊቶ ተወሰደ። ከጥቂት ንግግር በኋላ ካርሊቶ የበፊቱን መርዝ አስመጥቶ አንዱ ቅጥረኛው ሼቭን እንዲወጋው አዘዘው። ትዕዛዙን ከመፈጸሙ በፊት አንዱ አባል ተተኮሰበትና ወደቀ። የካርሊቶ አባል ቢናደዱም ከኋላ ካለ ተፎካካሪ እንደተተኮሰ አዩ። ካርሊቶ ልጁ የኪም ተቀጣሪ እንደሆነ አስተዋለ። ወደ ፊልሙ መጀመሪያ ስንመለስ ሼቭ ኪምን ከሚገድለው ለጥቂት ቀናት ተደብቆ እንዲቆይ ሲነግረው እናያለን። ኪም በሀሳቡ ተስማምቶ የሞቱ ወሬ እንዲስፋፋ ተደረገ። እስካሁንም ተደብቆ ነበር። የቻይና ማፊያዎቹ በካርሊቶና ባልደረቦቹ ተኩስ ከፈቱባቸው። በጠረጴዛ ተደብቀው ኒኪ ሊተኩስባቸው ሲል ሼቭ ጠርሙስ ወርውሮ እጁን መቶ ሽጉጡን አስጣለው። ቀጥሎም ካርሊቶ ተደብቆ ፓይለቱ ጋር በመደወል ካሉበት ህንፃ ላይ ሄሊኮፕተር እንዲያመጣ አዝዞት ሲሄድ ሼቭ አይቶት ተከትሎት ሄሊኮፕተር ውስጥ ሲገባ ደረሰበት። በዛው ቅጽበት ግን ኒኪ ደርሶ በያዘው መርዛማ syringe ሁለተኛ ሼቭን ወጋው። ሪኪ ካርሊቶን ከሄሊኮፕተሩ ጎትቶ አስወርዶ ፓይለቱን እንዲነዳው አስገድደው። ሄሊኮፕተሩ ሲነሳ ሼቭ በሩን ይዞ አብሮ በመነሳት ድብድባቸውን ቀጠሉና ተያይዘው ከሄሊኮፕተሩ ወደቁ። ሼቭ በቀሉን በሚገባ እንደተወጣ እያሰበ ከመሬት ተፈጥፍጦ ሞተ። ፊልሙን ከወደዳችሁት like ማድረግ አትርሱ። ሌሎች ተመሳሳይ ፊልሞች እንዲደርሷችሁም subscribe በማድረግ ቤተሰብ ሁኑ።